አሜን። መዳኔ ሲገርመኝ ዓይኔ መከፈቱ ደግሞ ታምራት በዛ በየዕለቱ፣ በዛ በየዕለቱ። አንተን አመስግኜ ማቋረጥ አልችልም። ውስጤ የገባው ፍቅር ዝም አያሰኘኝም፣ ዝም አያሰኘኝም። ዓይኖቼንም እያበራ እግሮቼንም እያጸና ወደፊት እያራመደኝ በድል ላይ ድልን ሰጠኝ። በእውነት አንተ ጌታ ነህ፣ ምስጋናዬ ይድረስ። በእውነት አንተ ንጉሥ ነህ፣ አምልኮዬ ይድረስ። በእውነት አንተ ጌታ ነህ፣ ምስጋናዬ ይድረስ። በእውነት አንተ አምላክ ነህ፣ አምልኮዬ ይድረስ። ሃሌሉያ። ሰላም ሰላም ተወዳጆች፣ እንዴት ናችሁ? ሰላም ናችሁ ወይ? የንጉስ ሴት ልጅ ሚዲያ ፕሮግራም ተከታታዮች፣ የጌታ ሰላምና ጸጋ በያላችሁበት የበዛ ይሁን። እንዲሁም ደግሞ የሚዲያዬ ቤተሰብ ያልሆናችሁ፣ በተለያየ አጋጣሚ ዛሬ ይህንን ሚዲያ የማየት እድል የገጠማችሁ ወዳጆቼ፣ እንግዲህ ከዚህ በኋላ ቤተሰብ እንሆናለን ማለት ነው። እንዴት ናችሁ? ሁላችሁም በዓለም ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን፣ የእግዚአብሔር ሰላም በያላችሁበት የበዛ ይሁን። ሁላችሁንም ሰላም እላለሁ። ዛሬ ቅምሻ አንዲት ሀሳብ ይዤላችሁ መጥቻለሁ። በዛ ሀሳብ ዙሪያ ላይ እንነጋገራለን ማለት ነው። በዚህ ሳምንት፣ ባለቀው ሳምንት፣ anyways 2 ሳምንት ገደማ ካልተሳሳትኩኝ፣ ያው እያየን ያለው በዓለም ዙሪያ እየተላለፈ የነበሩ አንድ ትልቅ news ነበር እና ያ news በጣም ነው ውስጤን የነካው። እና ስለዛ news የሚያውቁ ሰዎችን በመጠየቅ እንዲሁ አለ አይደለ ያን ስለዛ ነገር የሚገልጡ ነገሮችን በማየት እገረም ነበር። በጣም በሚገርም መልክ ይሄን ያህል ዘመን ስኖር ለዛ ነገር ብዙ ራሴን ሰጥቼው አላቅም፣ ማለት ስቦኝ አያውቅም። ምንም ሰው ይሄን ያህል እንደሚደነቅበት ገብቶኝ አያውቅም ነበር እና አሁን በመጨረሻው ላይ ነው እንደዚህ አይነት በጣም በዓለም ዙሪያ አቴንሽንን የያዘ ነገር እንደሆነ፣ ትኩረትን የሳበ ነገር እንደሆነ የገባኝ። እና ያንን ሳይ አንድ ነገር ወደ ልቤ መጣ። ያ ነገር ወደ ልቤ ሲመጣ ደግሞ እችን ቅምሻ ለእናንተ ባመጣ ባካፍል እንማማርበታለን ብዬ አሰብኩኝ። በጣም የገረመኝ በዚህ ወቅት ላይ፣ ማለት ከዚህ ሳምንት በፊት በነበረው ጊዜ ላይ ነው የተደመደመው። ግን በጣም የገረመኝ አሳለፍኩ ያልኳችሁ news የእንግሊዟ ንግስት ኤልዛቤት በ96 ዓመቷ ከዚህ ዓለም በሞት ተለይታለች። እና ስለዚህ ሴት የሚገርም ነገር ነው። ብዙ ጠለቅ ያለ ነገር የለኝም። ንግስት ኤልዛቤት የምትባል የእንግሊዝ ንግስት እንደሆነች አውቃለሁ። ከዚህ ባለፈ ግን ብዙ ማውቀው ነገር አልነበረኝም። አሁን ግን እሷ ስታልፍ በጣም በጣም ከመወራቱ የተነሳ በጣም አቴንሽን ሳበው። በቃ በጣም እንዴ ይሄን ያህል ጊዜ ስኖር እንዴት ነው እንደዚህ ትኩረቴን ያልሳበችው? እንዴት ነው መልካምም ይሁን ክፉ ነገሯን የማላውቀው ብዬ ገረመኝ። በጣም የሚገርመው ነገር I don't know እንግዲህ በጣም በጣም የተገረምኩት እኔ በእድሜዋ ተገርሜያለሁ። የመጀመሪያው በእድሜዋ የተገረምኩት የንግስና እድሜዋን ነው የምላችሁ። በንግስና ዘመኗ የኖረችበት ዘመን በጣም በሚገርም መልክ ተገርሜያለሁ። እና በእርግጥ በፕሬዝደንትና በንጉሳውያን መመራት ቢለይም ታዲያ አፍሪካ ውስጥ 17 ዓመት፣ 20 ዓመት፣ 30 ዓመት መንግስት ነገሰ ብለን ለምን እንንጫጫለን ብዬ አሰብኩኝ። ለነገሩ ይለያል። Just ይሄንን joke ነው ያመጣሁት። ይለያል። ይሁንና እስቲ ስለዚች ሴት ጥቂት የገረመኝን ሀሳቦች ይዤላችሁ መጥቻለሁ። እቺ ቅምሻ ናት። ከዛ ውስጥ ደግሞ ለእኔ ለውስጤ የቀረውን ነገር ይዤላችሁ መጥቻለሁ። በጣም በሚገርም መልክ በጣም ነው የተገረምኩት። እቺ ሴት የ70 ዓመት በስልጣን ላይ በንግስና የቆየች ሴት ናት። በጣም ነው የተገረምኩት። የ26 ዓመት ልጅ እያለች ነው ወደ ንግስና የመጣችው። በጣም በጣም ወጣት፣ ደስ የሚል እድሜ ላይ ራሱ እኔ 26 ዓመቴ ምን እንደሚመስል እያሰብኩት ነበረ እና ያ እድሜ በጣም ደስ የሚል እድሜ ነው።
ወጣትነት ያለበት እድሜ ነው እና በጣም ንቅት ማለት በሰውነትም በአእምሮ በብዙ ነገር እና እቺ ሴት በአፍላ እድሜዋ የሚገርም ነው ቁንጮ ላይ ነው የተቀመጠችው እና ወደ ንግስና የመጣችበት እድሜ 26 ዓመት ልጅ ሆና ነው። ለ70 ዓመት ነው በንግስና ውስጥ የተቀመጠችው። በጣም የሚገርመው በዓለም ታላላቅ የሚባሉ አገሮች መንግስቶቻቸውን ሲቀይሩ እቺ ሴት ባለመናወጥ በንግስናዋ ውስጥ ነበረች። በጣም የገረመኝ እሱ ነው። ካናዳ 12 ጊዜ ጠቅላይ ሚኒስቴር ቀይራለች። እቺ ሴት ግን የእንግሊዝ ንግስት ሆና ቀጥላለች። አሜሪካን 14 ጊዜ ፕሬዝደንቶቿን ቀይራለች። በዚህ በ70 ዓመት የኤሊዛቤት የንግስና ዘመን ውስጥ እቺ ሴት ግን በንግስናዋ ቀጥላለች። በጣም በጣም ነው የገረመኝ። በጣም ነው የገረመኝ ምላችሁ እንደ ባለአእምሮ በዚህ corruption ምድር ላይ እንደዚህ እንድትቀጥል ያደረጋት ምንድን ነው ብዬ እንዳስብ አድርጎኛል። ለምንድን ነው ያልተነካችው? ለምንድን ነው አላደለ እንደው ብዙ ነገሮች ይሆናሉ፣ እንዴት እሷ ጋር አልሆነም ብዬ እንዳስብ ያደረጉኝ ነገሮች አሉ እና በካናዳ 12 ጠቅላይ ሚኒስቴርን ስትቀይር እቺ ሴት 7 10 ዓመታቶችን ይዛ በቀጥታ እነዚህን ሁሉ ንግስናዎች በካናዳ ውስጥ አይታለች። በሁለተኛ ደረጃ አሜሪካን 14 ፕሬዝደንቶችን ስትቀይር እቺ ሴት እነዚህን 14 መንግስታት ሲለወጡ እሷ ግን በእሷ ዙፋን ላይ በንግስናዋ ቀጥላለች። በጣም የሚገርመው ነገር እሱ ብቻ አይደለም። ንግስት ኤልዛቤጥ እንግሊዝን ብቻ አይደለም ታስተዳድር የነበረው። ደግሞ ሌላው በጣም የገረመኝ እሱ ነው። በጣም በጣም እዚች ጋር አንዳንድ የጻፍኳቸው ነጥቦች አሉ እና ንግስት ኤልሳቤጥ ታስተዳድራቸው የነበሩ አገሮች በጥቂቱ እኔ እንግዲህ ልሳሳት እችላለሁ። እኔ ግን በጥቂቱ የደረስኩበት 15 ሀገራትን ታስተዳድራለች ይመስለኛል። 14 ሀገር ከኢንግላንድ ሌላ ወይም ደግሞ ከእንግሊዝ ሌላ 14 ሀገሮች አሉ እሷ የምታስተዳደራቸው እና ከነዛ ውስጥ ጥቂቶቹን ሳይ አንደኛዋ አውስትራሊያ ናት። ሁለተኛዋ አንቲጓ ቡሩንዳ ናት። ሶስተኛዋ ደግሞ ጃማይካ ናት። አራተኛዋ ቤልዝ ናት። አምስተኛዋ ባሃማስ ነው። እንደገና ደግሞ ኒውዚላንድ፣ ፓፓ ኒውጊኒ እና የገረመኝ ካናዳ ነው። የሚገርም ነው። እቺ ሴት በእነዚህ ሀገሮች ውስጥ ንግስናዋ እውቅና አለው። እውቅና አለው ማለት ትወስንበታለች፣ ታስተዳድረዋለች ይህንን ሀገር፣ እነዚህን ሀገሮች ማለት ነው። እና በጣም ነው የተደነቅኩት። እንዴት አንዲት ሴት ይሄንን ያህል ዘመን በንግስና ልትቀጥል ቻለች? ደግሞ ከራሷ አገር አልፋ ሌሎችን ሁሉ ማስተዳደር ቻለች። የሚገርም ነው። ይገርማል አይደለ? በምድር ላይ ስታስቡት። እሱ ብቻ አይደለም፣ የእሷ ፎቶ ያለበት የተለያዩ ነገሮች በአገር አቀፍ ደረጃ ማለት ነው። እሷ በምታስተዳድራቸው አገሮች ውስጥ የእሷ ፎቶ ያለበት 20 አገራት ላይ እውቅና አላቸው። ለምሳሌ ገንዘባቸው ላይ ሊሆን ይችላል። የተለያየ ነገራቸው ላይ የንግስት ኤልሳቤጥ ፎቶ አለ 20 አገራት ላይ። ምን አይነት power ነው እንደዚህ የሚያስኬድ ማለት ነው። የሚገርም ነው። እና እቺ ሴት ወይም ደግሞ ንግስት ኤልሳቤጥ በጣም ከሰማሁት ነገር ምንም አይነት ወንጀል ብትሰራ በምድር ላይ ያለመከሰስ መብት አላት ይላል። በጣም ነው የተደነቅኩት። ያለመከሰስ መብት አላት። አትከሰስም። ምንም ማድረግ ትችላለች። ምንም መሆን ትችላለች። በነገራችን ላይ ስትኖር ደግሞ ምንም ከሚባል በላይ እያደረገች የኖረች ሴት እንደሆነች ሰምቼ በጣም ነው የተደነቅኩት በሱ። በጣም ብዙ በጣም ብዙ ከባድ ከባድ የሚባሉ በአጋንንት ምሬት ወይም ደግሞ በአጋንንት አሰራር በጣም ብዙ ከባባድ ነገር ያደረገች ሴት እንደሆነች ሰምቼ በዛም ግን በዛም ሁኔታ ተጠያቂ የማትሆን ሴት መሆኗ የሚገርም ነው። በመቀጠል እቺ ሴት እንግዲህ በእንዲህ አይነት ክብር በእንዲህ አይነት ኑሮ አሁን ስለ አኗኗሯ እዚህ ጋር መግለጥ መቼም ቃላትም አይበቃም፣ ጊዜውም አይበቃም። የምትኖርበት ቦታዋ፣ የእሷ ንግስቲቱ የምትገኝበት ቤተ መንግስቷ፣ እያንዳንዱ የምትበላበት፣ የምትጠጣበት፣ የምትተኛበት፣ በጣም የሚገርም አንድ ነገር ሰምቻለሁ። በእጇ የምትይዛት አንድ ቦርሳ አለች ይላል። ያቺ ቦርሳ እኛ ሴቶች ቦርሳ የምንይዘው ሜካፕ፣ ገንዘብ፣ ቁልፍ፣ የተለያዩ ነገሮችን የምንጠቀምባቸው ልንከት ነው። ለእሷ ግን ለጠባቂዎቿ መልእክት ማስተላለፊያዋ ነው። ለምሳሌ በቤተ መንግስቷ ሊያናግራት የመጣ ሰው ካልተመቻት ይላል አንድ ጽሑፍ ሳነብ፣ ካልተመቻት ያንን ቦርሳ ከቀኟ ወደ ግራዋ ታዟዙረዋለች። ያኔ ጠባቂዎቿ ቦርሳዋን ከእጇ ልክ አላደለ እንደሚያግዝ እንደሚረዳ በመውሰድ ልትል የፈለገችውን ነገር ይረዷታል ማለት ነው። እና ወይም ሰውየውን ያስወጡላታል ወይም እሷን ወደ ማረፊያ ቦታ ይወስዷታል። እና ይሄንን ያህል በምድር ላይ በእግሯ ተራምዳ መሄዷ በራሱ ጥያቄ በሚፈጥር መልክ እቺ ሴት፣ እቺ ንግስት የከበረ አይነት አኗኗር በምድር ላይ የኖረች ሴት ናት። ልክ እንዲሁ ደግሞ በአንጻሩ ስለ አኗኗሯ ድምቀት፣ ስለ አኗኗሯ የሀብቷ ጥግ፣ ስላላት ስልጣን፣ ስለምትገዛቸው አገሮች፣ ስንት መንግስታትን በፊቷ እንዳሳለፈች፣ 7 10 ዓመታትን እሷ እየገዛች ስትሄድ ስንት መንግስታት፣ ስንት ጠቅላይ ሚኒስቴሮች እንዳለፉ እንደተነገረው ሁሉ ደግሞ በጣም በሚገርም መልክ በሃይማኖት ስም ሰይጣንን ስታስመልክ እንደነበረ ደግሞ ይነገራል። በጣም በሚገርም መልክ ማለት ነው። እኔ በእውነቱ አላቅም ነበረ። በጣም ነው የተደነቅኩት። ከዛ በኋላ ብዙ ነገር ማየት ጀመርኩኝ። በሃይማኖት ስም ሰይጣንን ታስመልክ ነበረ። እሱ ብቻ አይደለም፣ የ50,000 ህፃናት መሰወር በካናዳ ውስጥ ተጠያቂ እንደሆነች ይነገራል። ግን ያለመከሰስ መብት ስላላት አልተከሰሰችም። እነዚህ ህፃናት ለዚህ ለአጋንንቱ መንግስት እንደተሰዉ ይነገራል። እንደዛ እንደምታደርግ ይነገራል። እና በዛ ግን ምንም አይነት ተጠያቂ እንዳልሆነች ወይም ደግሞ የመከሰስ ምንም ልትከሰስ እንደማትችል፣ ያለመከሰስ መብት እንዳላት ይናገራል ስለሷ። በጣም የሚገርመው ነገር አሁን እቺ ሴት በመሞቷ በምድር ላይ በዓለም ላይ የሚኖሩ ለውጦች አሉ ተብሎ ይታመናል። የሚገርመው ሌላው part እሱ ነው። እቺ ሴት በመሞቷ፣ ኤልዛቤጥ፣ ንግስት ኤልዛቤጥ በመሞቷ የሚኖሩ ለውጦች አሉ። ከዛ መካከል አንደኛ የሀገሯ ገንዘብ ይለወጣል ተብሎ ይጠበቃል። የእንግሊዝ ሀገር ገንዘብ፣ ምክንያቱም ሳንቲሞቹ ላይም ብሮቹ ላይም የእሷ ፎቶ ስለሆነ ያለው። በሁለተኛ በሀገሪቷ ላይ የሚታተም ከታሪካዊ ቴምብር ሌላ ማለት ነው። ይሄ envelope ላይ የምንለጥፈው ቴምብር ከታሪካዊው ማለት ነው፣ ታሪካዊ ቦታዎችን ከሚያሳየው ውጭ የእሷ ፎቶ ያለበት አለ። እሱ ይለወጣል ማለት ነው። ቀጥሎ ፓስፖርት ይቀየራል። የሚገርም ነው። ፓስፖርት ላይ ይቀየራል። በመቀጠል የእንግሊዝ ብሔራዊ መዝሙር ይለወጣል። 70 ዓመት ሲዘመርላት ኖረች ሴት ናት። የሚገርም ነው። 70 ዓመት ገንዘቧ፣ የእሷ ያለችበት ገንዘብ ወደ ተለያየ አገር ሲንሸራሸር እሷም አብራ ነው ከገንዘቡ ጋር የምትሄደው። እንዴት አይነት powerful አኗኗር እንደኖረች በምድር ላይ ተመልከቱት። ስለዚህ የእንግሊዝ ሀገር ቴምብር ይለወጣል፣ ፓስፖርት ይቀየራል፣ የእንግሊዝ ብሔራዊ መዝሙር ይቀየራል፣ የፖሊስ ኮፍያዎች ይቀየራሉ። እንግዲህ በጥቂቱ ነው የምነግራችሁ። የፖሊስ ኮፍያዎች ይቀየራሉ። እንግዲህ ሌሎችም በጣም ትላልቅ የሆኑ በአገሪቷ ላይ ንግስቲቷን ከፍታዋን የሚገልጡ በተለያየ እውቅና ውስጥ ያሉ ነገሮች ይቀየራሉ። አሁን ፓስፖርት በዓለም በ international ደረጃ የእንግሊዝ ፓስፖርት የሚታወቅ ነው፣ ሴት አለችበት። ስለዚህ ልክ እንደዚሁ በ international ሁኔታ የሚታወቁ ነገሮች ላይ ሁሉ ያለችበት ነገር ይለወጣል። ይህ እንዲለወጥ ያደረገው ምንድን ነው ካላችሁኝ፣ ሞት የሚሉት የሰውን ልጅ ሁሉ በምንም አይነት ንግስና ውስጥ ይለፍ፣ በምንም አይነት የኑሮ style ውስጥ ይለፍ፣ በምንም አይነት አቋም ውስጥ ይለፍ፣ በምንም አይነት እውቀት ውስጥ ይለፍ፣ እኩል የሚያደርግ ሞት የሚሉት ነገር የሚገርም ነው። እንደ ማንም ሰው የሚያደርገው ሞት፣ እኩል የሚያደርገው ሞት በምድር ላይ ያላትን በእውቅናዋ ምክንያት ያገኘቻቸውን ክብሮች ዞር አደረገ ማለት ነው። እሱ ብቻ አይደለም። ንግስቲቱ ከምታስተዳድራቸው አገሮች 14ቱ ከዚህ በኋላ ራሳችንን በራሳችን እንመራለን ሲሉ ንቅናቄ ጀምረዋል። Already ከሞተች ገና አሁን ነው፣ ወሬ ሆናት አይመስለኝም። I don't know፣ ወሬ ሆናት አይመስለኝም። ይሁንና ግን 14 ሀገሮችን ታስተዳድር ነበረ። አሁን በነዛ 14 ሀገር ላይ ከእንግሊዝ በቀር ራሳችንን በራሳችን ነው የምናስተዳድረው። ከዚህ በኋላ ንግስናም ካስፈለገ ከመካከላችን መርጠን ንጉስ እናደርጋለን እንጂ እናንተ እዛ ሩቅ ቁጭ ብላችሁ እኛን አታስተዳድሩም የሚል ንቅናቄ ጀምረዋል። ከዛ መካከል ጃማይካና ሌሎች ስድስት ሀገሮች ይገኙበታል። ከዚህ በኋላ እንደ ንግስት ኤልሳቤጥ ቀጣዩ የሚመጣው ንጉስ እኛን ሊያስተዳድረን አይችልም። ይህንን ያመጣው ከ70 ዓመት በኋላ፣ ከ70 ዓመት ግዞት በኋላ የዚች ሴት ከዚህ ዓለም በሞት መለየት ነው። የሚገርም ነው። እያለች ህግ የማይጠይቃት፣ ስለምታደርገው ስለምታጠፋው ነገር ህግ የማይጠይቃት ሴት አሁን ግን ሞት ሳትፈልገው ነገሮቿ ከእሷ እንዲወገዱ ማድረግ ጀመረ። አይገርምም? እቺ ሴት እንግዲህ በበጎም ትነሳለች፣ በክፋትም ትነሳለች። በጣም በሚገርም በሚሰቀጥጥ መልክ በጣም በክፋት መነሳቷ የገባኝ አሁን ነው። አላቅም ነበር እና በጣም በብዙ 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 በክፋት ትነሳለች። ከዛ መካከል ከምትነሳበት የክፋት አካሄድ መካከል አንዱና ትልቁ አጋንንት አምላኪ መሆኗ፣ ለአጋንንት ደግሞ እንዳልኳችሁ ካሁን በፊት ከ50,000 ህፃናት በላይ መሰወር፣ መሞት የዛ ተጠያቂ ሆና ግን ሳትጠየቅ ያለፈች ሴት ናት። ከዚህ የተነሳ ስሟ በብዙ በጎ ነገርም የምትነሳባቸው ነገሮች አሉ። ግን አብዛኛው የተዘገበው የሚገርመው ከበጎ ነገር ይልቅ የምታደርጋቸው የነበሩት ክፋቶች፣ ጭካናዊ አካሄዶች፣ አጋንንታዊ አደራረጎቿ ናቸው የተጻፉላት ወይም ደግሞ በአብዛኛው እየተነገረ ያለው፣ ያኛውም እንዳለ ሆኖ ማለት ነው። በጣም የሚገርመው ግን አኗኗሯ እንዳልኳችሁ የሚገርም ነው። ምናልባት የምትበላው በወርቅ ሳህን ሊሆን ይችላል። የምትተኛው በወርቅ አልጋ ፍሬም ሊሆን ይችላል። ምናልባት የወርቅ ጫማ ተጫምታም ሊሆን ይችላል። ምናልባት በብዙ በቃ ውድ በተባሉ ነገሮች ሆና ሊሆን ይችላል። ግን በጣም በሚገርም መልክ እቺ ሴት በ3 ፊት ተኩል ስፋት ያለው ጉድጓድ፣ 3 ሜትር ተኩል በሆነ ስፋት ባለው ጉድጓድ፣ በ8 ፊት ያለው ቁመቱ ማለት ነው እና በ6 ፊት ጥልቀት ባለው ጉድጓድ ውስጥ ተቀብራለች። አይገርምም? ምንም ከሰው እግዚአብሔር በስትንፋሱ ከሰራው ሰው በተለየ የቀብር ስነ ስርዓቷ ወደ ሰማይ ከፍ ተደርጋ አልተቀበረችም። 3 ሜትር ተኩል ወደ ታች፣ 3 ሜትር ተኩል ስፋት፣ 8 ፊት ወደ ታች፣ 6 ደግሞ ጥልቀቱ ተደርጎ ቁመቱ፣ ስፋቱ እንዲሁም ጥልቀቱ ሌላው ድሃው ማንም የማያውቀው እንደተቀበረው እሷም ተቀብራለች። የሚገርም ነው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎደል ምን ይጠቅመዋል ይላል መጽሐፍ ቅዱስ። ዛሬ የእግዚአብሔር ቃል የሚለን ይህንን ነው። በምድር ላይ ምንም ባይኖረን፣ ስማችን የማይጠራ ብንሆን፣ በሰዎች ዘንድ የሚቆጠር የሚታይ የሚሰማ ነገር ባይኖረን፣ ከዘራችን ዘራችን የሚጠራ ባይሆን፣ ከቤተሰባችንም የከሌ ቤተሰብ ነኝ ወይም ቤተሰቤ ከሌ ነው ብለን የምንለው የምናነሳው ባይኖረን፣ የእግዚአብሔር ልጅ ኢየሱስ ካለን ከበቂ በላይ ነው። የሚገርም ነው። ልክ እንደዚች ንግስት ደግሞ በምድር ላይ ምንም ባይኖራችሁ ግን ተጠያቂ ባትሆኑ፣ የሚገርም እኮ ነው። የፈለጋችሁትን እየሆናችሁ እየኖራችሁ ግን ያለመከሰስ መብት ቢኖራችሁ የሚገርም በቃ ለአይምሮ የሚከብድ ነፃነት ነው ይሄ።
ለአእምሮ የሚከብድ ነፃነት በእውነት። እች ሴት እኔ ወደዚህ ወደ ሚዲያው አላምጣው፣ በተለያየ መልክ ሚዲያው ላይ ብትገቡ የምታገኟቸው ወይም ደግሞ በጽሁፎች የቀረቡ በጣም ታላላቅ ወንጀሎችን ከአጋንንት አሰራር ጋር ተመሳጥራ የምታደርጋቸው ነገሮች በጣም ብዙ ተጽፈዋል፣ ብዙ ተሰርተዋል፣ ብዙ ቪዲዮዎች አሉ። እች ሴት ግን ተጠያቂ አይደለችም። ነፃ ሴት ሆና ነው በዚህ ምድር ላይ ያሳለፈችው። ኑሯ የደመቀ፣ ንግስናዋ የደመቀ፣ ሞቷ የደመቀ፣ ቀብሯ የሚደንቅ ነው። ማለት አልፎ አልፎ ዩቲዩብ ላይ እየገባው አይ ነበር እና ቀብሯም የደመቀ ነው። አሁን ለመጨረሻ ተመልሼ ላድሰው፣ ተመልሼ ልስራው፣ ይሄኛው ዘመኔ ላይ የሰራው ስህተት ነው፣ እዚህ ጋር ያደረግኩት ትክክል አይደለም ብላ ተመልሳ ልትመጣ ወደማትችልበት ስፍራ ሄዳለች። እዛስ ያለው ህይወቷ የደመቀ ይሆን? እዛስ የተገኘችበት ቦታ የደመቀ ይሆን? ለ96 ዓመት ስትኖር በ76 ዓመታቷ እድሜዋ ውስጥ በንግስና በቆየችበት ጊዜ የሚገርም በጤንነት የሚገርም የኑሮ ሁኔታው ስፋት ውስጥ የኑሮ ጮማ ውስጥ ኖራለች። አሁንስ የሄደችበት ለዘላለም ልትኖር የሄደችበት ቦታ ለዘላለም የገባችበት ቦታ ደማቅ ይሆን? ከደመቀስ በምን ደምቆ ይሆን? ዛሬ እያንዳንዳችን ያለንበትን ሁኔታ እንድናይ እፈልጋለሁ። ይህንን ቪዲዮ በተለያየ መልክ የምትመለከቱ ሰዎች በምድር ላይ የምንሄደው እያንዳንዱ ነገር በምድር ላይ የሚቀር ነው። አንድ ነገር ልንገራችሁ። እንደዚች ንግስት በየትኛውም ከፍታ ላይ ብንሆን ወይንም ደግሞ ምንም የሌለን ብንሆን፣ ያልተማርን ብንሆን፣ ገንዘብ የሌለን ብንሆን፣ ወዳጅ ወገን ዙሪያችን የሌለ ብንሆን፣ ጓደኛ የሌለን ብንሆን፣ የማንደመጥ ብንሆን፣ የትኛውንም በሉት በቃ በህይወታችን ጎዶሎ የምንለውን ነገር በሙሉ ሰብስበን እናምጣውና ብንሆን ግን ኢየሱስ ካለን በአንዱ በልጁ በማመን የሚገኘውን የዘላለምን ህይወት ካገኘን ዘላለማችን ደማቅ ነው። ዘላለማችን ህያው ነው። አይገርምም? ዘላለማችን ብርሃን ነው። ግን ደግሞ በዚህ ምድር ላይ በሚገርም በአነጋጋሪ እኛን አነጋግራችሁን wow ብለን ስለ እናንተ በመደነቅ ተናግረን፣ ስለ እናንተ እውቀት ተናግረን፣ ስለ እናንተ ውበት ተናግረን፣ ስለ እናንተ ንግስና ተናግረን፣ ስለ እናንተ አስደማሚ ነገሮች ተደመን ተናግረን ክርስቶስ በህይወታችሁ ከሌለ ግን ዘላለማችሁ ጨለማ ነው። ስለዚህ ዛሬ ይህን ቪዲዮ የምትመለከቱ ሰዎች ዘላለማችሁ ላይ እንድትሰሩ ልናገር ነው የመጣሁት። ዘላለም ይሰራል። ዘላለም ይበጃል። ዘላለምን እግዚአብሔር አሁን እስትንፋሳችን በእኛ ዘንድ እያለ እድልን ሰጥቶናል ዘላለማችንን እንድንሰራ። ያ ደግሞ ቃሉ ይነግረናል። ያ ዘላለማችን በእግዚአብሔር ቃል ላይ ይናገራል። የእግዚአብሔር ቃል ሲናገር እንደዚህ ይላል። በባህርም ይቅርታ የማነበው የዮሐንስን ወንጌል ነው። የዮሐንስ ወንጌል ምዕራፍ 6 ነው የማነበው ከ25 ጀምሬ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ይሄ ማለት በምድር ላይ ንግስና ቢሰጠን ንግስናችንን አንስራ ማለት አይደለም። ወይንም ደግሞ ትምህርት ተምረን በ profession ኣችን ምንም ስራ አንስራ ማለት አይደለም። እያለን ያለው ከዛ ያለፈ ለዘላለም የሚያዘልቀን ወደ ዘላለም ዘላለማችንን ወደሚኩልልን የዘላለም ሕይወት የሚባል የምንወርሰው ለዘላለም ልንኖርበት የምንችል በብርሃን ልንገኝበት የምንችል የህይወት አካሄድ እንዳለ ያንን መስራት እንዳለብን ነው የሚናገረው። ስሩት እንኳን ሲል ተሰርቶ ያለቀውን በመቀበል እኮ ነው ስሩት የሚለን። ተሰርቶ አልቆልናል። ያ ተሰርቶ ያለቀውን እኛ በመውሰድ በመቀበል በህይወታችን ላይ በማመን፣ እሱን እኮ ነው ስሩት የሚለው፣ የእኛን ድርሻ በመወጣት በምድር ላይ ያለን success የሆነውም ህይወት ይሁን ያልተመቸንም ህይወት ሲያልፍ ለዘላለም በደስታ ከበጉ ጋር እንኖራለን። ሃሌሉያ! የሚገርም ነው። ነጋችን ካላስደነገጠን፣ ነጋችን ካላስፈራን፣ ሞኞች ሆነን ነገ ስሞት ወዴትስ ልሂድ አልሰማ አለማ ምንል ሞኞች ካለን፣ ዛሬም ቪዲዮ የምትመለከቱ በምንም status ላይ ሆኑ፣ በምንም ደረጃ ላይ ይሁኑ፣ እውቀታችሁ ምንም ይሁን፣ የትኛውም ልቃችሁ ይሂዱ፣ በጣም የሚገርማችሁ አታውቁም እንዲህ ብላችሁ የምትሉ ከሆነ እኔ ነገን የት አውቀዋለሁ፣ ከሞትኩ የት እሰማለሁ፣ ደሞስ መንግስተ ሰማያትና ሲኦልን ማናየው የምትሉ ካላችሁ እናንተ ሞኞች ናችሁ። በእውነት የምድር ድግሪያችሁ ምንም እየሰራላችሁ አይደለም። ምናልባት የሚጠፋ እህል ነው እያበላችሁ ያለው። በልታችሁት ከሰዓታት ከደቂቃ በኋላ ወደ ሽንት ቤት ልትሮጡበት የምትችሉትን ነገር ነው እየሰራላችሁ ያለው። እያወራሁላችሁ ያለሁት ግን ዘላለም የሚባል ነገር አለ። ዘላለም መኖር የሚባል ነገር አለ። ዘላለም ሞት የሚባልም ነገር አለ። ከዛ መትረፍ የምንችልበትን መንገድ ዛሬ ህይወት እያለ፣ ዛሬ እስትንፋሳችን ከኛ ጋር እያለ፣ ዛሬ ብርቱዎች እያለን፣ ዛሬ አስበን መወሰን ስንችል ብንወስን ለዘላለም እንተርፋለን። እቺ ሴት ብዙ ከተጻፈባት ነገር አንጻር ከሄደችበት መንገድ ታሪክ የ96 ዓመት ታሪኳን እንዳስቀመጠላት በትውልድ መካከል እግዚአብሔርን ያወሳችበት፣ እግዚአብሔር ስለ እሷ የሰራውን ስራ፣ በክርስቶስ ኢየሱስ ያደረገውን ነገር አምና የኖረች ሴት እንደሆነች አይናገርም። ታሪክ አላሳየኝም። በጥቂቱ በእኔ በዚህ በጥቂቷ ባየሁት ብዙ ታላላቅ ሰዎች ብዙ ጊዜያቸውን ፈጅተው እንደጻፉላት፣ እንደ ቪዲዮ እንደሰሩላት፣ ቁጭ ብዬ እንዳደመጥኩት፣ ጥቂት እንዳነበብኩት በእግዚአብሔር መንግስት ጉዳይ ነገዋን ከ96 ዓመት በኋላ ለዘላለም የምትኖርበትን ቦታ ከ96 ዓመት በፊት አልሰራችውም። እርግጠኝነት የሚናገረው ብዙ ነገር የሚለው ያንን ነው። ስለዚህ ምን ይላል የእግዚአብሔር ቃል? እርሱም የእግዚአብሔርን አብ አትሞታልና እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። የሚገርም ነው። ነገሮች ሁሉ በምድር ላይ እንዳለ፣ በምድር ላይ እንደሚቀር፣ ምድር ምድር ላይ እንዳለ፣ ንግስና ንግስና ነው የሚያወሩት፣ እንጀራ እንጀራ ነው የሚያወሩት፣ መና መና ነው የሚያወሩት። የሚገርም ነው። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። እዚህ ጋር ለዘላለም ሕይወትን የሚሰጥ ነውና አላቸው። ከላይ ከፍ ብላችሁ ስታነቡት እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራን የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና ያም ኢየሱስ ክርስቶስ ይባላል። ስለዚህ ጌታ ሆይ ይህን እንጀራ ዘውትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። አይገርምም? የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም። ምን እያለ ነው? አሁን ስለ ስጋ እንጀራ ይሄ ስጋችን በልቶ ጠግቦ ቀጥሎ ስለሚርበው እያለ አይደለም። ወደ እኔ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለሚያደርግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። ከሰጠኝ ሁሉ አንድ ስንኳን እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ ፈቃድ ይህ ነው። ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ።
ይላል። ስለዚህ ወገኖቼ ዛሬ አጭር ልናገር የምፈልገው መልእክት ምንድን ነው? በምድር ላይ ተሳክቶልን በምድር ላይ የደመቀ ህይወት ኖረን ይሄ ምድር ሲያልፍ የዚህ ምድር ጉዟችንን ጨርሰን ወደዛኛው ዘላለም ወደሚባለው ስንሸጋገር የዛኛው ቤታችንን አስበንበታል ወይ? ለዛኛውስ ኑሯችን ድምቀት ሰርተናል ወይ? ለዛኛው ህይወታችን ለዘላለሙ ህይወታችን ድምቀት ሊሰጥ የሚችለውን ኢየሱስ ክርስቶስን ተገናኝተነዋል ወይ? ህይወታችን ላይ ንጉስ አድርገነዋል ወይ? ጌታ አድርገነዋል ወይ? አንተ ለኔ ገዢ ነህ፣ ጌታዬ ነህ፣ ንጉሴ ነህ ብለነዋል ወይ? አንድ ሰው ከሌላ እምነት የሆነ ሰው ሚዲያ ላይ አንድ ነገር ሲናገር ሰማሁት። ምን አለ? ኢየሱስ ክርስቶስን ተቀበሉ ትሉናላችሁ ይሉናል። ኢየሱስ ክርስቶስ ለኃጢአታችሁ ሞቷል ይሉናል። ግን የትኛው ኃጢአት ብለን ስንላቸው ከአዳም የወረሳችሁት ኃጢአት ይሉናል። ለመሆኑ አዳምና ሔዋን በነበሩበት ዘመን የሰሩት ኃጢአት ያንን ኃጢአት ሲሰሩ እኔ ነበርኩ ወይ ብሎ እንዴት እንዳዘንኩለት አያችሁ። መንፈስ ካልተረጎመልን በቀር፣ እግዚአብሔር በመንፈሱ የልቦናችንን አይኖች ካላበራልን ደህንነት በሌላ መልኩ ቀላል እንዳልሆነ፣ የሰው አይምሮ በዚህ በምድራዊ ነገር ተወሳስቦ በጣም minor የሚመስለው ነገር ትልቁን ነገር miss እንድናረግ እንደሚያደርገን አየሁኝ። በትክክል ከአዳምና ከሔዋን የወረስነው ኃጢአት አለ፣ የመጣ ኃጢአት አለ። ያንን ኃጢአት ሊያስቀረው የሚችል፣ ያንን ኃጢአት ፍጹም ከኛ ሊያስወግደው የሚችል ፍጹም የሆነው ሰው፣ ፍጹም የሆነው አምላክ ኢየሱስ ክርስቶስ ብቻ ነው። እሱ ደግሞ ያንን የማስታረቅ ስርዓት በመስቀል ላይ በመሆን ፈጽሞታል። ኃጢአታችንን፣ ስንፍናችንን፣ ድካማችንን፣ በሽታችንን፣ አለመቻላችንን፣ እርግማናችንን ይዞ በመስቀል ላይ ስለ እኔ፣ ስለ አንተ፣ ስለ አንቺ፣ ስለ እኛ፣ ስለ ሁላችን ዓለምን እንዲሁ ስለወደደ አብ አንድ ልጁን በመስቀል እስኪሞት ድረስ አሳልፎ ሰጥቷል። ስለዚህ እግዚአብሔር አብ በዚህ ነገር ድርድር አያውቅም። አዳምና ሔዋን ኃጢአትን ሲሰሩ እኔ አልነበርኩም የሚባለውን የነማሙሽንና የነማሚቱን ጨዋታ በእግዚአብሔር አብ ዘንድ በልጁ ስለማይደራደር ይሄ ጫፉ ጋር የጆሮ ጫፍ ጋር አይደርስም። ይልቁኑ ወገኔ በየትኛውም ቤተ እምነት ሁን ጊዜው እያለቀ ነው። ዘመን እያለቀ ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ወይ እኛ እንሄዳለን ወይ እሱ ይመጣል። ወሳኝ ጊዜ ይመጣል። ተመልሼ ላስተካክለው የማንልበት። አዎ ያንን ይሄ የሚወራውን አሁን እዚህ ጋር የምትሉትን ሰምቼው ነበረ፣ አሁን በቃ ሄጄ በማመን ለሌሎችን በመንገር ልኑር ማለት እንደማንችል ከዚህ በፊት በእግዚአብሔር ቃል ላይ የተጻፈ አለ። ዛሬ ድምፅ ሆነን እንነግራችኋለን። ኢየሱስ ክርስቶስ ብቻውን ያድናል። ኢየሱስ ክርስቶስን በማመን ወደሚገኘው የዘላለም ሕይወት ኑ እንላለን። ኢየሱስ ክርስቶስን በማመን ወደሚኖረው የዘላለም ሕይወት፣ የዘላለም ደስታ፣ የዘላለም ግብዣ፣ የዘላለም ድግስ ኑ እንላለን። እንግዲህ በምድር ላይ ያለን ነገር ቢከፋም ቢለማም ቢደምቅም ባይደምቅም በጣም አስደናቂ ቢሆንም ባይሆንም እዚህ ምድር ላይ ነው ጥለነው የምንሄደው። እንደነገርኳችሁ እዚቹ ምድር ላይ በ3 ሜትር ተኩል ስፋት በ8 ሜትር ቁመቱ በሆነ እንዲሁም ደግሞ በ6 ፊት ጥልቀት ያለው ጉድጓድ ውስጥ እርግጠኛ ነኝ 3 ሜትር ጨርቅ ተጠቅልሎ bye bye። የትኛውንም ነገር ዋጋ ያወጣንበት፣ የትኛውም የምንወደው፣ የትኛውም ውድ የሆነ ነገር፣ በጣም በፍቅር የምንፈልገው ነገር የፈለገውን ያህል ቢሆን ጉድጓዱን በሱ ሙልት አድርገው አይቀብሩንም። ቢቀብሩንም ዋጋ የለውም። ከኛው ጋር አፈር ነው የሚሆነው። አፈር ነህና ወደ አፈር ትመለሳለህ ስለሚል የእግዚአብሔር ቃል የማይሞተው የሚሞተው የማይሞተውን ለብሶ ዳግም እንዲነሳ ግን አንድ የምስራች አለ። እሱም ኢየሱስ ክርስቶስ ይባላል። የዘላለም ሕይወት፣ የዘላለም እንጀራ፣ ከሱ የበላ የማይራብበት፣ የዘላለም ሕይወት፣ ከሱ የጠጣ የማይጠማበት። ኢየሱስ ክርስቶስ ጌታ ነው። ትዝ ካላችሁ አልዓዛር ሞቶ ማርታና ማርያም ልከውበት ኢየሱስ ክርስቶስ ዘግይቶ ደርሶ already ቀብረውት 4 ቀን ሆኖት በጣም አዝነው በቃ ከዚህ በኋላ የማይነሳም ባሉበት ጊዜ ኢየሱስ ክርስቶስ ሄዶ ኢየሱስ ክርስቶስ ከነሱ ጋር ሲነጋገር ማርታ አንድ ነገር አለችው። ማርታ ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር አለችው። እሷ ጭራሽ ባልሞተ ነበር አለችው። አሁን ግን ከእግዚአብሔር የምትለምነው ሁሉ እግዚአብሔር እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት። ትንሣኤና ሕይወት ማን ነው? ኢየሱስ ነው። የሚያምንበት በጌታ በኢየሱስ ክርስቶስ የሚያምንበት ቢሞት እንኳን ይነሳል፣ ሕያው ይሆናል፣ ዘላለም ከሱ ጋር ይኖራል። ስለዚህ ወገኖች እንድናስብበት ያስፈልጋል። የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት። አዎ ጌታ ሆይ አንተ ወደ ዓለም የመጣው ክርስቶስ የእግዚአብሔር ልጅ እንደሆንህ እኔም አምናለሁ አለችው። የሚያምንብኝ ሁሉ ለዘላለም አይሞትም። ሃሌሉያ። ስለዚህ በኢየሱስ ክርስቶስ በማመን ለዘላለም አለመሞት የሚባል ለዘላለም ሕያውነት እንዳለ ቃሉ ይናገራል። በጣም በጣም very simple እና ቅልል ባለ መልክ ነው የገባኝን ይዤላችሁ የመጣሁት። ኢየሱስ ክርስቶስ ብቻውን ያድናል። የሚያምንበት ለዘላለም አይሞትም። እሱ የህይወት እንጀራ ነው ለተራበ፣ የህይወት ውሃ ነው ለተጠማ። በምድር ላይ የትኛውንም አይነት success ውስጥ ብንሆን፣ የትኛውንም አይነት ኑሮ ውስጥ ብንኖር ያለ ክርስቶስ ከንቱ ነው እያልኳችሁ ነው። በሁለተኛ ደረጃ በእግዚአብሔር ቤት ላለን አጭር መልእክት አለኝ። በእግዚአብሔር ቤት ላለን ደግሞ እግዚአብሔር በዚህ በሰጠን ዘመን የማፍራት ጊዜ ነው። በእውነት ከትክክለኛው ግንድ ጋር በመጣበቅ ትክክለኛ ፍሬ መስጠት እንድንችል ራሳችንን ከምን ጋር ተጣብቀን እንዳለ እናስተውል። ይሄ just በውስጤ የዚችን ንግስት ሞት ሳስብ ሳሰላስለው የነበረውን ሀሳብ ነው እንደ እግዚአብሔር ቃል የምነግራችሁ። ዘመን 70 ዓመትን በንግስና ይኖር ምንም ስታዩት የባከነ ጊዜ የላትም። በ26 ዓመት ወደ ንግስና የመጣች ሴት ለ70 ዓመት ለ7 10 ዓመታት በንግስና ስትቆይ ያባከነችው ጊዜ የለም። ግን በምድር ላይ ጥላ የሄደችው ፍሬ የሆነው ነገር፣ በትውልድ መካከል አስቀምጣ የሄደችው ነገር ምንድን ነው ብለን ስናይ በጣም በጣም የሚያስደነግጡ ነገሮች ነው የሚነገረው ስለሷ። ምክንያቱም ያንን ፍሬ እንድታፈራ ያደረጋት ከተጣበቀችው ግንድ አንጻር ማፍራት ያለባት ያንን ስለሆነ ነው። ስለዚህ ክርስቶስ ኢየሱስን ካመንን በኋላ፣ ከተቀበልን በኋላ ትክክለኛ ማመንና መቀበል ከሆነ ህይወታችን ሄዶ ሊሰራና ሊበጅ ሊጣበቅ የሚገባው ትክክለኛው ግንድ ላይ ነው። ትክክለኛው ግንድ ላይ ከተጣበቅን ትክክለኛ እድገትና ትክክለኛ ፍሬ መስጠት እንጀምራለን። አሁን ውጭ ላለው እየተነገረ እኛ ደግሞ በውስጥ በትክክለኛ መጣበቅ ስላልተጣበቅን ፍሬያችን መራራ እየሆነ ነው። በእግዚአብሔር ቤት ውስጥ ፍሬያችን ጎምዛዛ እየሆነ ነው። ፍሬያችን ለሌላው contaminated እየሆነ ነው። ሌላውን እየገደለ ነው። ስለዚህ ልንጠነቀቅ ይገባል። ምናልባት ለመዳናችን እርግጠኞች ሆነን በምድር ላይ ግን በተሰጠን ዘመን ባለማፍራታችን ተጠያቂዎች እንዳንሆን በጣም ልንጠነቀቅ ይገባል።
እግዚአብሔር ዘመንን ሲሰጠን ከኛ ደህንነት ቀጥሎ ለሌሎች በትክክለኛው መጣበቅ በመጣበቅ ትክክል ህይወት የሚሸት ፍሬ፣ ሌሎችን ካሉበት ነገር move የሚያደርግ፣ የሚያንቀሳቅስ፣ የሚያበረታ፣ የሚያወጣ፣ ወደ ብቃት የሚያመጣ ፍሬ ከኛ ሊወጣ ይገባል። ስለዚህ በእግዚአብሔር ቤት ያለን ሰዎች ዛሬ እንቅስቃሴዎቻችንን ቆም ብለን እንድናይ፣ እየተንቀሳቀስን ያለነው ከምን ግንድ ጋር ተጣብቀን ነው፣ ምን አይነት ነፋሻማ አየር እየሰጠን እንዳለ እናስብ። ምን አይነት ፍሬ እያፈራን እንዳለ እናስብ። ከኛ ወስደው የሚበሉት ፍሬ ልጆቻችን ይሁን፣ የትዳር አጋራችን ይሁን፣ አካባቢያችን ላይ ያሉ ወገኖች ይሁን፣ ምን አይነት ፍሬ ነው እየበሉ ያሉት? በጣም ልናስብበት የሚገባ ነገር ነው። በተረፈ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ክርስቶስን በማመን ወደሚገኝ የዘላለም መዳን ኑ እንላለን። እናንተ ሸክማችሁ የከበደ ወደ ክርስቶስ ኑ። የእሱን ሸክም የእሱን ቀንበር ተሸከሙ። የእሱ ቀንበር ቀሊል ነው፣ ፍቅር ነው፣ ምሕረት ነው፣ ቸርነት ነው። ቃሉ የሚነግረን ይሄንን ነው። ተባረኩልኝ። በምድር ያለው ኑሯችሁ ደምቆ የዘላለማችሁ ካልደመቀ ምን ዋጋ አለው? ለዘላለም በዚህ ምድር ደምቃችሁ ለዘላለም በሲኦል የምትቀመጡ ከሆነ በጣም አስቸጋሪ ነው። የዚህ ምድር ቢበዛ 70 80 ያልፋል። ያ ግን የእድሜ ገደብ በሌለው፣ የዘመን ገደብ በሌለው ለዘላለም ከዲያብሎስ ጋር ከሰይጣን ጋር በእሳት ባህር መገኘት ከባድ ነው። ስለዚህ ይህንንም ለምታደምጡ የንጉስ ሴት ልጅ ሚዲያ ፕሮግራም ተከታታዮች፣ በሆነ አጋጣሚ ወደዚህ የመጣችሁ ክርስቶስ ኢየሱስን ማመን፣ ኢየሱስ ክርስቶስን መቀበል benefit ኡ ምን እንደሆነ ያልገባችሁ፣ benefit ኡ ለዘላለም ከእሱ ጋር መኖር ነው። ለዘላለም በህይወት መኖር ነው። ለዘላለም ስቃይ በሌለበት፣ ህመም በሌለበት፣ ጨለማ በሌለበት፣ በጉ ብርሃኗ በሆነበት በዛ ስፍራ መገኘት ነው። ስለዚህ በምድር ላይ ስንኖር ካለ ክርስቶስ ያለው ማንነታችን ከአዳም የመጣ ኃጢአት ያለበት እንደሆነ፣ ክብር የጎደለው እንደሆነ ማወቅ አለብን። ከዛ በኋላ ደግሞ ክርስቶስ ኢየሱስን በመቀበል ወደ ህያውነት እንደምንመጣ፣ ከዚህ ኃጢአት ልንላቀቅ እንደምንችል፣ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ሊያነጻን እንደሚችል፣ ለዘላለም ሊያጸድቅ እንደሚችል ማመን ነው። ይሄ በጣም ትልቅ ውሳኔ ነው በህይወታችሁ ላይ የምታደርጉት። በምድር ላይ ስትኖሩ አግብታችሁ ሊሆን ይችላል፣ ወልዳችሁ ሊሆን ይችላል፣ ተምራችሁ በጣም በብዙ success ውስጥ ሆናችሁ ሊሆን ይችላል። ግን የማትጸጸቱበት ውሳኔ ቢኖር ክርስቶስ ኢየሱስን እንደ ግል አዳኛችሁ፣ እንደ አዳኛችሁ ወስናችሁ ስትቀበሉ የማትጸጸቱበት ውሳኔ ነው። ለምን ቢባል ለዘላለም ስለሆነ። በምድር ላይ በየትኛውም ስኬት ውስጥ ሆናችሁ ደግሞ ከአዳም ያመጣችሁትን ኃጢአት ክርስቶስን በማግኘት ከህይወታችሁ ካላስወገዳችሁ በምድር ላይ በፍጹም እንደናንተ የሚያሳዝን ሰው፣ ያልተሳካለት ሰው የለም። አልተሳካልኝም ብላችሁ ልትሉ የሚገባበት እውቀት ውስጥ ነው በቃ ያላችሁት። ሁሉ ኖሯችሁ ክርስቶስ ከሌላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ኢየሱስ ክርስቶስ ለዘላለም ያድናል። ክርስቶስ ሊመጣ በደጅ ነው። በቤቱ ያለን ደግሞ ትክክለኛ መተከል፣ ትክክለኛ መጣበቅ፣ ትክክለኛ ማፍራት ይሁንልን። ወዳችኋለሁ። በሌላ ቪዲዮ ብቅ እስክል ተባረኩ። Bye.